አርዕስተ ዜና። የሐዋሳ ኢንዱስትሪ ፓርክ ኢትዮጵያ ኢንዱስትሪ መር ኢኮኖሚ ለመገንባት የምታደርገው ጥረት ማሳያ መሆኑን የሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸም። ከውጭ ዜና ምንጭ፣ በሶማሊያ በአሳ ማስገር ላይ የተሰማሩ ሴቶችን የኢኮኖሚ ተጠቃሚ ለማድረግ ስልጠና እየተሰጠ ነው። ጤና ይስጥልን እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። ከእኛ ጋር ሆኑ። ተመስገን በየነ ነኝ። የሐዋሳ ኢንዱስትሪ ፓርክ ኢትዮጵያ ኢንዱስትሪ መር ኢኮኖሚ ለመገንባት የምታደርገው ጥረት ማሳያ መሆኑን የሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የምክር ቤቱ አባላት በሐዋሳ ኢንዱስትሪ ፓርክ በከተማ አስተዳደሩና በኢትዮ ጅቡቲ የባቡር መስመር ፕሮጀክት ጉብኝት ሪፖርት ላይ ተወያይተዋል። የተከታተለው ጌቱ ላቀው።
የአገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት በመደበኛ ስብሰባው ከ13 ፓርቲዎች የተውጣጡ አባላት ባካሄዱት የመስክ ምልከታ ሪፖርት ላይ ውይይት አድርጓል። የምክር ቤቱ አባላት በጉብኝታቸው ያዩት የሐዋሳ ኢንዱስትሪ ፓርክ ለወጣቶች የስራ ዕድል የፈጠረና የሀገሪቱን የኢንዱስትሪ ጉዞ አመላካች ነው ብለዋል።
የሀገራችን ወጣቶች ተቀጥረው የሚሰሩበት፣ በጣም በጣም ያኮራን ደግሞ እዛ የሚያስተናግዱ ወጣቶች ቻይና ሄደው ተምረው ሰልጥነው መጥተው አሁን ኢንዱስትሪ ፓርኩን የሚያሽከረክሩ።
ኢንዱስትሪ መር የሆነ ኢኮኖሚ ሊገነባ ይገባል በዚህ ሀገር ለሚል አስተሳሰብ ያየሁት ነገር እጅግ ደስ፣ ምክንያቱም አገራችን ተስፋ አላት።
እና እነሱ እንዳይነኩብን የጋራ ስለሆነ መንከባከብ፣ በመቀጠል ደግሞ እነዚህ ሊያጎድፍ የሚችሉ ችግሮች ካሉ እነዛ ችግሮች ደግሞ
ማገድ አቅም ቢኖረው ውስጥ የግል ባለሀብቶች ወደ ፓርኩ ገብተው እንዲያለሙ ሰፊ ስራ የሚጠይቅ የምክር ቤቱ አባላት ጠቁመዋል። የኢትዮ ጅቡቲ የባቡር ፕሮጀክት በፍጥነት ባይጀምርም በዘመናዊ ቴክኖሎጂ
ስታንዳርድ ነው ያለው በውስጥ ያ ሁሉ አለ። ስታንዳርድ ዜጎች መጠቀም የሚችሉ።
አርዕስተ ዜና። የሐዋሳ ኢንዱስትሪ ፓርክ ኢትዮጵያ ኢንዱስትሪ መር ኢኮኖሚ ለመገንባት የምታደርገው ጥረት ማሳያ መሆኑን የሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸም። ከውጭ ዜና ምንጭ፣ በሶማሊያ በአሳ ማስገር ላይ የተሰማሩ ሴቶችን የኢኮኖሚ ተጠቃሚ ለማድረግ ስልጠና እየተሰጠ ነው። ጤና ይስጥልን እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። ከእኛ ጋር ሆኑ። ተመስገን በየነ ነኝ። የሐዋሳ ኢንዱስትሪ ፓርክ ኢትዮጵያ ኢንዱስትሪ መር ኢኮኖሚ ለመገንባት የምታደርገው ጥረት ማሳያ መሆኑን የሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የምክር ቤቱ አባላት በሐዋሳ ኢንዱስትሪ ፓርክ በከተማ አስተዳደሩና በኢትዮ ጅቡቲ የባቡር መስመር ፕሮጀክት ጉብኝት ሪፖርት ላይ ተወያይተዋል። የተከታተለው ጌቱ ላቀው።
የአገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት በመደበኛ ስብሰባው ከ13 ፓርቲዎች የተውጣጡ አባላት ባካሄዱት የመስክ ምልከታ ሪፖርት ላይ ውይይት አድርጓል። የምክር ቤቱ አባላት በጉብኝታቸው ያዩት የሐዋሳ ኢንዱስትሪ ፓርክ ለወጣቶች የስራ ዕድል የፈጠረና የሀገሪቱን የኢንዱስትሪ ጉዞ አመላካች ነው ብለዋል።
የሀገራችን ወጣቶች ተቀጥረው የሚሰሩበት፣ በጣም በጣም ያኮራን ደግሞ እዛ የሚያስተናግዱ ወጣቶች ቻይና ሄደው ተምረው ሰልጥነው መጥተው አሁን
ያለው ግንባር ቀደም አገልግሎትና በዓለም አቀፍ ደረጃ በአየር ትራንስፖርት አገልግሎት ዘርፍ ያለውን ድርሻም እንዲሁ። ይህ አውሮፕላን ለረጅም ጊዜ በአሜሪካና በኢትዮጵያ አቪዬሽን ኢንዱስትሪ መካከል ያለውን ግንኙነት ያጠናክረዋል።
የኢትዮጵያ አየር መንገድ የገዛው ቦይንግ 787-9 ድሪም ላይነር አውሮፕላን አነስተኛ የካርበን ልቀት ሲኖረው በጉዞ ወቅት የሚኖረው ድምጽ ከሌሎች አውሮፕላኖች 60% ያክል ይቀንሳል።
ተግባር ተኮር የጎልማሶች ትምህርት በመማራቸው የአኗኗር ስርዓታቸው መቀየሩን በትግራይ ክልል የሚገኙ አርሶ አደሮች ገለጹ። የክልሉ ትምህርት ቢሮ በበኩሉ በዘንድሮ ዓመት የጎልማሶች ትምህርትን በተጠናከረ ሁኔታ ለመስጠት ዝግጅቴን አጠናቅቄያለሁ ነው ያለው። ሰለሞን ጸጋዬ ከመቀለ ተጨማሪ አለው።
1, 2, 3, 4, 5, 6.
ኩሉ ዕዳጋ ከይደ እውን ሕሳብ ኣይጠፍኣንን። ዘለኹሉ ከባቢ እውን ፅሬት እጥቀመሉ ኣለኹ።
ባገኘሁት ትምህርት ሂሳብ ስለምችል ገበያ ሄጄ በአግባቡ እገበያያለሁ። የግልና የአካባቢ ንጽህናዬንም እጠብቃለሁ። ሌሎችም እንደኔ እንዲማሩ እደግፋቸዋለሁ።
አርሶ አደር አለምነሽ ኃይሉን ጨምሮ ሌሎች የክልሉ አርሶ አደሮች ተግባር ተኮር የጎልማሶች ትምህርት በመማራቸው የአኗኗር ስርዓታቸው በመቀየሩ የኑሮ ደረጃቸው መሻሻሉን ያስረዳሉ።
ክረማት ጥራሕ ዘይኮነ ዋላ ሓጋይ እውን ዘለና።
ክረምት ብቻ ሳይሆን በበጋ ወቅትም እርከንና የተፈጥሮ ሀብት ስራን በመስራት መስኖን በመጠቀም ምርትና ምርታማነትን እንደሚያሳድግ ተምረናል።
ብዛዕባ ጥዕናና፣ ብዛዕባ ዕዳጋ ኸይን።
ስለ ጤና፣ ስለ ገበያ፣ ስለ መደመርና መቀነስ ተምረናል። ስለ ቤት አያያዝና ልጆች አስተዳደግም ተምሬያለሁ። በዚህም የአኗኗር ዘዴያችን ተቀይሯል።
ኣብዚ ናይ ሒሳብ ቁጠባ ኣብዚ ናይ ቅድሚ ሕጂ ምንም ክንፈልጥ ኣይንኽእልን። ናብ ስኢልካ ናብ ዝፅሕፍ ናብ ዝኸይድ።
ከዚህ በፊት ስለ ቁጠባ፣ ስለ ሂሳብ ምንም አላውቅም ነበር። በዚህም ብዙ ችግር ነበር የሚገጥመኝ። የጎልማሶች ትምህርት በመማራችን ግን ብዙ ጠቀሜታን አግኝተናል። እንደ ድሮው ያለ ምክንያት ማባከን የለም።
በትግራይ ክልል ትምህርት ቢሮ የተግባር ተኮር የጎልማሶች ስርዓተ ትምህርት ዝግጅትና ትግበራ ከፍተኛ ባለሙያ አቶ አስገለ ተክለማርያም በዘንድሮ ዓመት የጎልማሶች ትምህርት ሳይቆራረጥ እንዲሰጥ ይደረጋል ብለዋል።
398,795 እቅድ ተይዘዋል። እስካሁን ድረስ ተመዝግበው በመማር የሚገኙ ግን 289,470 ነው። ይህ ገና ነው። ለምሳሌ የምዕራብ አያጠቃልልም። ምክንያቱም አሁን የእህል መሰብሰቢያ ጊዜ ስለሆነ ዓላማው እሱ ነው። ገና እሱን አላካተተም። አንዳንድ ቦታዎችም አላካተተም። በመጀመሪያ ይህንን ለመጀመር ገምጋም ነው ያካሄድነው። ግምገማ ነው የተካሄደው። ከላይ እስከታች እስከ ጣቢያ ድረስ ኮንፈረንስ ተካሂዶ ያለፈውን ዓመት ጠንካራና ደካማ ጎኖቹን ለማየት ተሞክረዋል። የነበረን አንዳንድ የጥራት መጓደል ሁኔታዎችም እንዲስተካከል በመረዳዳት ላይ ነን ያለ ነው። ከዛ በኋላም ለዚህ ለጎልማሶች የሚያስተባብሩ መምህራን በክልሉ ደሞዝ እየተከፈለ ነው የሚያስተባብሩት። እነዚህ በአብይ አዲ እነዛ ያልሰለጠኑ በአብይ አዲ እንዲሰለጥኑ ተደርጓል። አሁን
በተግባር ተኮር የጎልማሶች ትምህርት እርሻ፣ ጤና፣ ሂሳብ፣ ስነ ዜጋና ስነ ምግባር፣ የቤት አያያዝ፣ የልጅ አስተዳደግ ተኮር የጎልማሶች ተማሪ ሁለተኛ ዓመትን ካጠናቀቀ በኋላ
ስራዎችን
የዞን 4 ጭፍራ ወረዳ ነዋሪዋ ወይዘሮ ፋጡማ ኮሎይታ ውሃን መሰረት ባደረገው የመንደር ማሰባሰብ መርሃ ግብር ተጠቃሚ መሆን ከጀመሩ ሰነባብተዋል። አገልግሎቱ ከቀድሞ አሰልቺ የአኗኗር ዘይቤ ያሳረፋቸው መሆኑንም ይናገራሉ።
ፈዲኔክ በካሪ ታክሳት ዒታክ ጣዕቢ ሱግኔ ጉሮ ሱግኔ።
ቀደም ብሎ የምንኖረው በከፍተኛ የውሃ ችግር ውስጥ ሆነን ነበር። ለከብቶች ግጦሽ መፈለግም ሌላኛው አድካሚ ስራ ነው። አሁን ግን ኑሯችን ተሻሽሏል። የጤና የትምህርትም አገልግሎት የምናገኝበት ሁኔታ ተመቻችቶልናል።
መርሃ ግብሩ በይፋ ከተጀመረበት 2004 ዓ.ም ጀምሮ የክልሉን አርብቶ አደር መሰረታዊ ፍላጎቶች በአጭር ጊዜ ውስጥ ማሟላት መጀመሩን የአፋር ክልል ተፋሰስ ልማት ቢሮ ኃላፊው አቶ ኡስማን መሐመድ ገልጸዋል።
አንድ ቦታ ላይ ቁጭ ያላለ ወይም ያልተቀመጠ ህዝብ ልጆች ማስተማር አይችልም፣ ሕክምና አገልግሎት ማግኘት አይችልም። ያለው ክፍተቶች በመንግስት በኩልም ለመጠየቅም አመቺ አይደለም እና ማአት የተገነቡ ተቋማት functional አለመሆን ነው እየታየ የነበረውና ይህንን ለመቀየር መንደር ማሰባሰብ የግድ ነው በሚል አሁን ወደ 28 ወረዳዎች ላይ በሙሉ እያካሄድን ነው የምንገኘው።
አብዛኛው የስራ ጫና ለእማወራዎች በሚተውበት የአፋር ክልል የተከናወኑ የጤና ተቋማት የሚሰጡት አገልግሎት በወሊድ ወቅት የሚደርስን ሞት ለመቀነሱ ምስክር መሆናቸውን የቀድሞ የልምድ አዋላጇ ወይዘሮ አሊማ ያስረዳሉ።
ሓኪም ካዱ ደዋቴት ሀብሃን ሀረል ካዱ ካታተክ ሱግታ
ፈጣሪ ምስጋና ይግባውና አሁን ትንሽ ጫን ካልን ወደ ጤና ተቋም መጥተን አገልግሎት እናገኛለን። ወሊድም ቢሆን ጤና ጣቢያ እንዲወልዱ እየተደረገ ነው።
ኦ ተዕቢኪን ወፎፊ ሓኪም ቡረተሜቴ አልሐምዱሊላህ።
በአርብቶ አደሮች መንደር ተገንብቶ ለአገልግሎት ክፍት ወደ ሆነው ጤና ጣቢያ አቅንተን ያገኘነው የጃራ ጤና ጣቢያ ኃላፊ መንግስቱ ዘላለም ተቋሙ የተሟላ አገልግሎት በመስጠት ላይ መሆኑን ተናግሯል።
ከ5 ዓመት በታች ያሉ ህጻናት የምርመራ እና የእድገት ክትትል አገልግሎት እንሰጣለን። እንዲሁም ደግሞ ለእናቶች፣ ለነፍሰ ጡር እናቶች የጽንስ ክትትል፣ ወሊድ ሰዓት የወሊድ አገልግሎት እና ከወሊድ በኋላ ያለውን የ postnatal care የሚባለውን የድህረ ወሊድ ክትትል እናደርግላቸዋለን።
ብዙ ጫና ያለው ሴት ላይ እንደሆነ ይታወቃል። ያው ቤት የምትሰራው ሴት ነች፣ ምግብ የምታዘጋጀው ሴት ነች፣ ውሃ የምታመጣው ሴት ነች። ውሃው ከረጅም ከሩቁ ነው የምታመጣው፣ ከረጅም ቦታ ነው የምታመጣው ውሃው እና አንድ ማዕከል ላይ ሲሰባሰቡ ይህ ሁሉ ያስቀርላታል።
የማህበረሰቡ ችግሮችን በመፍታት የአርብቶ አደሩን ተጠቃሚነት ለማረጋገጥ ያለመው ሁለተኛው ዙር የመንደር ማሰባሰብ መርሃ ግብር በያዝነው ዓመት 15228 እማወራና አባወራዎችን ተጠቃሚ ያደርጋል ተብሏል። ለኢቢሲ ዮናስ ካሳነኝ፣ አፋር ሰመራ።
የጋምቤላ ሆስፒታል ተገቢውን አገልግሎት እየሰጠን አይደለም ሲሉ ተገልጋዮች ቅሬታቸውን ገለጹ። የሆስፒታሉ አገልግሎት ሰጪ የሕክምና ባለሙያዎች ደግሞ ሆስፒታሉ በበቂ ሁኔታ ያልተደራጀ በመሆኑ የተነሳ አገልግሎቱን በተገቢው መንገድ ለመስጠት ተቸግረናል እያሉ ነው። የክልሉ ጤና ቢሮ ደግሞ አገልግሎት አሰጣጡን ለማሻሻልና የሆስፒታሉን የቁሳቁስ እጥረት ለመፍታት ጥረት እያደረገ መሆኑን ነው ያስታወቀው። ከጋምቤላ ፈቃደ ባለማየሁ ዝርዝር ዘገባ አለው።
በጋምቤላ ከተማ የሚገኘው የጋምቤላ ጠቅላላ ሆስፒታል ብቸኛው የጋምቤላ ክልል ጠቅላላ ሆስፒታል ነው። ወደ ሆስፒታሉ አገልግሎት ለማግኘት ያቀኑ የጋምቤላ ከተማ ነዋሪዎችም ተገቢውን አገልግሎት እያገኘን አይደለም ሲሉ ቅሬታቸውን ይገልጻሉ።
ትላንት ነው ጠዋት የመጣሁት። ዛሬም ይኸው ጠዋት ሌሊት ነው የመጣሁት። 1 ሰዓት ሳይሆን ነው የመጣሁት። እዚህ ችግር አለ። እንደመጣን አናገኝም። ተጎድተን ከመጣን ከተጎዳን በኋላ ነው እንትን የምናገኘው።
እዛ ጋር ስትሄድ ወረፋ ይበዛብሃል። ያን ወረፋ ስትጠብቅ ደግሞ ጊዜ ይፈጅብሃል። በሽተኛው ቶሎ መድኃኒት አለማግኘት።
በሆስፒታሉ ውስጥ አገልግሎት የሚሰጡ የሕክምና ባለሙያዎችም ቢሆኑ የጋምቤላ ጠቅላላ ሆስፒታል በበቂ ሁኔታ የተደራጀ ባለመሆኑ አገልግሎቱን ለመስጠት ተቸግረናል ነው የሚሉት።
Emergency ስናስብ or ድንገተኛ ስናስብ በጣም ብዙ case ኦች የሚገኙበት ቦታ ነው። አንድ ቤቱን ስናይ በጣም ጠባብ ነው። አንዳንድ ነገሮችን ለመስራት በጣም እንቸገራለን። ሌላው ኦክሲጅን እጥረት አለብን። ኦክሲጅን አሁን ያየው አንድ concentration እና አንድ ሲሊንደር ነው፣ ሁለት ነው ማለት ነው። ስለዚህ ከሁለት በላይ አሁን ኦክሲጅን የሚያስፈልግ patient ቢመጣ እንዴት ነው የምናደርገው?
የመብራት ጄኔሬተር ሆስፒታል ውስጥ አለመኖርና ኦክሲጂን የሚያስፈልጋቸው ህጻናቶች ከኦክሲጂን ጋር የተያያዘ ከመብራቱ ጋር የተያያዘ ችግሮች እስካሁን ድረስ አልተፈቱልንም።
ውጪ በረንዳ ላይ ያደረግናቸው የምታያቸው እነኚህ ህመምተኞች ናቸው እና ውስጥ በቂ ቦታ ስላለ ነው ውጭ ላይ ተኝተው ያሉት።
የጋምቤላ ጠቅላላ ሆስፒታል ዋና ዳይሬክተር ዶክተር ቼንኩት ቶክ በተገልጋዮችም ሆነ በሕክምና ባለሙያዎች የሚነሳው ቅሬታ መኖሩን ገልጸው ከሆስፒታሉ አቅም በላይ በሆኑ ችግሮች የተፈጠረ መሆኑን ያስረዳሉ።
የጋምቤላ ሆስፒታል ሲገነባ በነበረው population ነው። አሁን መሀል ላይ population በጣም ተጨምሯል። ሌላው ያው በደቡብ ሱዳን crisis Population በጣም ወደ ጋምቤላ ክልል እየገባ ነው። አሁን በጣም overload አለ ማለት ይቻላል።
ዋና ዳይሬክተሩ ከሆስፒታሉ ጥበት ጋር ተያይዞ የተፈጠሩ ችግሮችን ለመፍታት የተጨማሪ ክፍሎች ግንባታ በመካሄድ ላይ መሆኑንም ገልጸዋል። የጋምቤላ ክልል ጤና ቢሮ ኃላፊ ዶክተር ኦማን አሙሉ በበኩላቸው በሆስፒታሉ ውስጥ የሚታዩትን የሕክምና ቁሳቁሶች ችግር ለመፍታት ጥረት እየተደረገ መሆኑን አስታውቀዋል።
In fact አሁን ሆስፒታሉ ውስጥ ብዙ መሳሪያዎች ያስፈልገዋል። አሁን ያው መሳሪያዎቹ ያሉ አሉ፣ በሂደት ደግሞ ያሞለን ያላቸው መሳሪያዎች አሉ። አሁን እዛ ሆስፒታል ላይ የማይገኙ መሳሪያዎች አሁን ከጤና ጥበቃ ሚኒስቴር ጋር ያው የተናገርን ያለ ነው። እነዚህ መሳሪያዎች ያው donor ኦች ከ donor ኦች የምናገኝበትን መንገድ ያው ያመቻቸን ነው ያለ ነው። በክልሉ ደግሞ መግዛት የሚቻለው መሳሪያዎች የተገዙ ነው ያለው።
ከዚህም ባሻገር በጋምቤላ ክልል ውስጥ የተጠናቀቁና በመጠናቀቅ ላይ ያሉ የሶስት ሆስፒታሎች ግንባታ እየተካሄደ በመሆኑ ሆስፒታሎቹ በሙሉ አቅማቸው ወደ ስራ ሲገቡ በጋምቤላ ጠቅላላ ሆስፒታል ላይ ያለው ጫና ይቀንሳል ብለዋል። ለኢቢሲ ለተጠናቀረው ዘገባ ፈቃዳ ባለማየሁ ነኝ ከጋምቤላ።
በዚሁ የምናልፈው ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። በሶማሊያ በአሳ ማስገር ላይ የተሰማሩ ሴቶችን የኢኮኖሚ ተጠቃሚ ለማድረግ ስልጠና እየተሰጠ ነው። ስልጠናው ደግሞ በዓለም የምግብና እርሻ ድርጅት ፋኦ እንደዚሁም በፑንትላንድ አስተዳደር የተዘጋጀና አዳዲስ የአሳ ማስገር ቴክኖሎጂዎችን የሚያስተዋውቅ ነው። የዜና ምንጫችን ሮይተርስ ያዘጋጀው ብሩክ ተስፋዬ።
የአጁራን መጠለያ በሶማሊያ በሰሜን ምስራቅ አቅጣጫ በሆነችው በፑንትላንድ ግዛት ይገኛል። ታዲያ የወደብ ከተማዋ ቦሳሶ በሶማሊያ ቀውስ ሳቢያ ለስደት ለተዳረጉ ብዙ ሴቶች መጠለያ ሆናለች። ኑሯቸውን አሳ በማስገር የሚገፉትን ሴቶች ይበልጥ በኢኮኖሚ ራሳቸውን ችለው ተጠቃሚ እንዲሆኑ ለማድረግ የዓለም የምግብና እርሻ ድርጅት ፋኦና የፑንትላንድ ግዛት መንግስት ሴቶቹ የተቀነባበረ አሳ ለገበያ ማቅረብ እንዲችሉ ፕሮግራም ቀርጸው ስልጠና መስጠት ጀምረዋል። ፋኦም ለሰልጣኞቹ እሴት ጨምረው ለማምረት የሚያስችላቸውን መሳሪያ አከፋፍሏል። ሴቶቹ በቡድን በመከፋፈል ከፊሎቹ የአሳውን ስጋ ከአጥንቱ በመለየት ከ14 እስከ 16 ሰዓት በማድረቅ አሽጎ ለገበያ በሚያመች መልኩ ለሚያዘጋጀው ሌላኛው ቡድን ያቀርባሉ። ከሰልጣኞቹ አንዷ የሆነችው ሶማሊያዊቷ ካና ሙሚን ፋሬክስ በስልጠናው በቂ ክህሎት ማግኘት መቻሏን ነው የምታብራራው።
Waa jeclahay in micnaha ii sheeg faa'iidada hadda aan meeshaan.
ከዚህ በፊት አጥቼው የነበረውን እውቀትና ክህሎት አግኝቻለሁ። አሳውን ተረክቤ ከመጣው በኋላ አጸዳዋለሁ። ከትፌና አብስዬ ገበያ ሸጠዋለሁ። ዛሬ ላይ የስራ ቦታችንና አሳውን አጸዳለሁ። እናም ስራው ከዚህ በፊት የነበረውን አድካሚነት ቀንሷል።
ሌላኛዋም ሶማሊያዊት ሰልጣኝ ሀሊማ መሐመድና የቡድናቸው መሪ በኒት ሳማታርም የካናብ ሙሚንን ሀሳብ ይጋራሉ።
Waxaan jecelnahay haddana inaan sidaan oo kale.
ከስልጠናው ስራ ማግኘት ችያለሁ። በስልጠናው ያገኘሁትን ክህሎትም ለሌሎች ማጋራት እፈልጋለሁ።
Waanu ku faraxsanahay shaqadaa kalluunka loo keenay.
አሳ በማስገር ለተሰማሩት በተፈጠረው የስራ እድል ደስተኞች ነን። እስካሁን ምንም አዲስ ነገር አናውቅም ነበር። በስልጠናው የቡድን አባሎቻችን ሁሉ የተቀነባበረ አሳ ለገበያ ማቅረብ የሚያስችላቸውን እውቀት ጨብጠዋል።
በፋኦ የስልጠናው ኃላፊ ማይክል ሴቪንስ አሳ አጥማጆቹ ይበልጥ እሴት የታከለበት አሳ ለገበያ ማቅረብ እንዲችሉ ድርጅቱ ድጋፍ እንደሚያደርግ ገልጸዋል።
The FAO Somalia Fleet Renewal Program.
የፋኦ ፕሮግራም ሰልጣኞቹ የአሳውን ስጋ ከአጥንቱ ለመለየት ይበልጥ ወጪ ቆጣቢና የተሻሻለ የአሳ ማስገሪያ ቴክኖሎጂዎችን ለመስጠትና ጀልባዎቹን በማጠናከር ለገበያ ማቅረብ እንዲችሉ ድጋፍ የሚያደርግ ይሆናል።
ይህን መሰል ስልጠና እምቅ የአሳ ሀብት ያላትን ሶማሊያ በዘርፉ ያለባትን ፈተና የሚያቀል መሆኑን ሮይተርስ ዘግቧል።
የሶሪያ መንግስት የኬሚካል ጦር መሳሪያ በሰላማዊ ሰልፈኞች ላይ ተጠቅሟል የሚለውን የተባበሩት መንግስታት ሪፖርት ውድቅ አደረገው። በሶሪያ በተካሄደ ሰላማዊ ሰልፍ ላይ በተኮሰ የኬሚካል ጦር መሳሪያ ከ80 በላይ ሰዎች መገደላቸውን ዩሮኒውስ በዘገባው አስታውሶ፣ የሶሪያ ውጭ ጉዳይ ሚኒስቴር ሰዎቹ የተገደሉት የሶሪያ መንግስት በተጠቀመ የኬሚካል ጦር መሳሪያ ነው የሚለውን የተባበሩት መንግስታት ሪፖርት አስተባብሏል። ውጭ ጉዳይ ሚኒስቴሩ ሪፖርቱ በአሜሪካና በአውሮፓ ሀገራት ጫና የመጣ ነው ብሏል። ብሪታንያ ሪፖርቱን ተከትሎ የተባበሩት መንግስታት በሶሪያ ላይ ማዕቀብ መጣል እንዳለበት አሳስባለች። ዩሮኒውስ እንደዘገበው። ከኢቢሲ ለ7 ሰዓት የያዝነውን ዜና በዚሁ አጠናቅን። ለስፖርት ዘገባው ዮናስ ተሾመ ይጠብቃችኋል። በእኔ በኩል ብሩህ ቀን።